ብዙዎቻችሁ እኔንም ስታስፈራሩኝ የነበራችሁ ሴቶች፣ text ም ስትልኩ አቁሚ ከሱ ጋር ያለሽን ነገር ስትሉ የነበራችሁ ሴቶች ተሳካላችሁ። እንኳን ደስ አላችሁ። በዚህ አጋጣሚ
እጅግ በጣም አዝናለሁኝ። ይሄንን ስናገር ሙሉን ሳሰሙ ማናችሁም እንዳትኮምቱ፣ ማናችሁ ምንም ነገር እንዳትናገሩኝ፣ እውነታውን ለመናገር ነው ዛሬ የመጣሁትኝ፣ እውነታውን ማለት ነው። ሀይሚዬ አይዞሽ፣ የኔ ጀግና፣ የኔ አንበሳ፣ አይዞሽ አይዞሽ፣ ጠንካራ ነሽ። ለሀይሚና ለቡርኬ መለያየት ምክንያቶቹ ሴቶች ናቸው። ሴቶች አንዳንዴ ሳውዲ አረቢያ እንዲሁም ደግሞ ኢትዮጵያ አዲስ አበባ ላይ የምትኖር በቅርቡ የተዋወቃት ሴት አለች። እውነታውን እኔ ደርሼበታለሁ። በቅርቡ ነው የተዋወቃት። YouTube ክፈትልኝ ብላው YouTube ከፍቶላት በዛው አጋጣሚ እዛው እሱ የሚኖርበት ተከራይቶ የሚኖርበት አፓርታማ ውስጥ የምትኖር ሴት ናት። ሰምቻለሁኝ። ሀይሚ ሁሉ ነገር መታ እኛን አታወራንም፣ ለእኛ ሁሉ ሚስጥሯን አታማክረንም። መግቢያ መውጫ እንደከለከሏት ብዙ ነገር ለእኛ ሚዲያዎች እንደዚህ ደርሶብኛል አግዙኝ፣ ደግፉኝ ብላ አንድ ቀን ለእኛ አውርታን አታውቅም። ነገር ግን ከባድ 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 ችግር ውስጥ ናት። እኛ በውስጥ የሰማነውን ነው የምነግራችሁ። ከባድ ዛቻ፣ ከባድ ማስጠንቀቂያ የማትባለው ነገር የለም እና ሀይሚ አይዞሽ፣ እኛ ከጎንሽ ነን። እኛ ብዙ የምናውቅ ልጆች አለን ስለ አንቺ፣ ስላለሽበት area፣ ስለ አዲስ አበባ ያለሽበትን ሁኔታ እኛ እንዴት እንኳን እየሆንሽ እንዳለ ከመሰረቱ በደንብ እናውቃለን። ሳውዲ አረቢያ ላይ ቁጭ ብላ አንዷ ለሰዎች ገንዘብ በመስጠት የቡርኬንና የሀይሜን ህይወት ረብሻለች። እውነታውን ነው የምነግራችሁ፣ ረብሻለች። ሂዱና እንደዚህ አድርጉ፣ ሁለቱ እንዲለያዩ እንዲያርጉ። ከዚህ ከ2 ዓመት በፊት የነበረች ፍቅረኛው ናት ይሄን ሁሉ ሴራ እየሰራች ያለችው። እና እቺ እህት የምትኖረው ሳውዲ አረቢያ ነው። YouTube ከመክፈቱ በፊት፣ ቡርኬ YouTube ከመክፈቱ ከዛሬ 2 ዓመት በፊት almost maybe ወደ 3 ዓመት ጓደኛሞች ነበሩ። ተለያይተዋል ተለያይተዋል። እሷ እንዷም ሌላ ህይወት ጀምራ እንደነበር ሁሉ በውስጥ አዋቂ ተነግሮኛል፣ ሰምቻለሁ። ሀኒ ይሄንን ነገር ይፋ አድርጊና ልጅቷ አስደንግጫት ተብዬ ነው ማለት ነው። ማለትም በቃ እንድትሰማ አድርጊ ተብዬ ይሄን ስትሰማ አሀ ተነቃብኝ እንዴ እንድትል ነው ይሄንን ቪዲዮ የምሰራው። ሀይሚ አንቺ ጀግና ሴት ነሽ። ለወንድ ልጅ እጅ ያልሰጠሽ፣ ለወንድ ልጅ ያልተንበረከክሽ ጀግና ሴት ነሽ። ደግሞ ትታረቃላችሁ፣ ትታረቃላችሁ። እኛን ተከታዮቻችሁ እኛን የምትወዱን ከሆነ፣ እኛን የምታከብሩን ከሆነ ትታረቃላችሁ በእርግጠኝነት ማለት ነው። ግን በመሀል ያለው ሌላ ሰው ነው guys። ሁለቱን ህይወታቸውን እየረበሸ ያለው ሌላ ሰው ነው። ሴቶች ምን ሆናችሁ ነው አንድ ሰው የያዘውን ወንድ ላይ ሄዳችሁ ፊጥ የምትሉት፣ ሄዳችሁ የምትንጠለጠሉት? ሌላ የራሳችሁን ህይወት መመስረት አትፈልጉም? አትችሉም? በቃ አንድ ሴት በተለይ ሳውዲ የምትኖሪዋ ማለት ነው፣ ሳውዲ የምትኖሪዋ ሄለን የምትባይ ልጅ፣ አንቺ ልጅ ቆይ እሱ ትቶሻል፣ ተለያይታችኋል፣ አልፈልግም አልፈልግህም፣ በራስ መንገድ በራስሽ መንገድ ተባብላችሁ አንቺ ሌላ ህይወት ጀምረሽ እንደነበረ ሁሉ፣ ወደ ሳውዲ አረቢያ የላከሽ ሁሉ ሌላ ወንድ እንደሆነ፣ ሳውዲ ላይ ሌላ ህይወት ጀምረሽ እንደነበር ሁሉ መረጃ ደርሶኛል። አስፈላጊ ከሆነ ፎቶሽን እለጥፈዋለሁ። አንቺ ነሽ ለልጅቷ የተለያየ ጎረምሳ እየላክሽ ልጅቷ እንድትፈራ መውጫ መግቢያ ያሳጣችኋት። ሀይሚን አዲስ አበባ ሀያት ኮንዶሚኒየም ላይ እንዳትኖር ያረጋችኋት እናንተ ናችሁ። ይሄ ሁሉ መረጃ ደርሶኛል። እና ሀይሚ ራስሽን ጠብቂ፣ ራስሽን ጠብቂ። ቡርኬ ይመለሳል፣ ቡርኬ ይመለሳል በእርግጠኝነት። እኛ የሚወደን ከሆነ፣ እኛ ተከታዮቹን የሚያከብረን ከሆነ ቡርኬ ወደ አንቺ ቤት እንደሚመለስ እርግጠኛ ነኝ፣ እርግጠኛ ነኝ፣ በደንብ እርግጠኛ ነኝ። እና አንቺ ጀግና ነሽ። የወንድ ልጅ እግር መላስ አትፈልጊም። የወንድ ልጅ መለማመጥ አትፈልጊም። አንቺ ለብዙ ሴቶች አርአያ ነሽ። ብዙ ሴቶች አሉ ወንድን እየለመኑ እየተለማመጡ ለወንድ ብለው እያለቀሱ ራሳቸውን የሚጥሉ ብዙ ሴቶች አሉ። ሀይሚ አንቺ ግን እጅግ በጣም ጀግና፣ የጀግኖች ጀግና፣ ለእኛ ትልቅ ትምህርት ነው የሰጠሽን። ወንድ ልጅ እሄዳለሁ ሲል ቁርጥ አርገሽ ሂድ ማለትሽ በራሱ ለእኛ ጀግና፣ በቃ ጀግና ነሽ ለእኔ ማለት ነው። እና አሁንም ቢሆን ነገም ቢሆን ከአንቺ ጎን ነኝ። ምንም ሊመጣ አይችልም። ከአንቺ ጎን ነኝ። በቃ ሁሌ ከአንቺ ጎን ነኝ። ማንኛውም ነገር ቢመጣ እጋፈጥልሻለሁ። እኔ እሺ እጋፈጥልሻለሁ። በተረፈ ደግሞ ቡርኬ አንተ ደግሞ አሳልፈ ለሌላ ሰው አትስጣት። ብዙ ሰዎች እንደሚከታተሏት፣ ብዙ ሰዎች እንደሚዝቱባት ታውቃለህ። ነገር ግን ቢያንስ ከጎኗ ነው እንጂ መሆን ያለብህ። በቃ ከዚህ በኋላ ቪዲዮ አንሰራ ምናም ምናም ትሰራላችሁ። ይመጣል፣ በእርግጠኝነት ይመጣል guys። በውስጥ ጨርሰው ማለት ነው። ሀይሚና ቡርኬ አሁን ሰው ተልኳል already። ሰዎች የሚያስታርቃቸው ሰዎች ተልኳል already። ሁለቱ ከታረቁ፣ ነገሮቹ ከተፈቱ፣ ችግሮቹ ከተፈቱ በኋላ እኛን እንትን ለማለት ማለት ነው፣ ያው እኛ እንዳንጨነቅባቸው በቃ እኛ እንድንደሰት ብላችሁ prank ነው ብላችሁ መጥታችሁ እንደምታስደስቱን ተስፋ እናደርጋለን። Prank አይደለም፣ የእውነት ነው። የሚያውቅ ሰው ያውቃል፣ እኛ እናውቃለን ሁሉንም ነገር።
ሀይሚ ስልክ ስደውላት አላነሳም ስላለችኝ ነው። ብዙ መረጃዎችን እናውቃለን ግን ማለት ነው ቡርኬ በቃ ያቺ ያለፈ ህይወትክ ናት። ከዚች ጋር ጀምረሃል። የዚችን ሴት ልብ መስበር የለብህም። የሀይሚን ልብ ሰብረሃል። እውነት ሀይሚ በቃ ጥንካሬዋን ፊቷ ላይ ያየሁት እንጂ ውስጧ of course በጣም ነው የምትወደው ቡርኬን። ቃል አውጥታ አፈቅርሃለሁ አላለችውም እንጂ ሴትነት ይዟት ባህላችን ስላልሆነ በጣም ነው የምትወደው። አብራው ተላምዳለች፣ አብራው ብዙ ነገር አሳልፋለች። እና በገጠመኝ መጥቶ እኔ አልፈልግሽም በቃ መለያየት አለብን የሚለው ሌላ ህይወት በቃ ሌላ ሴት አለች ቡርኬ ጋር። ይሄ ነው ያለው እውነታ። በቃ ቡርኬ ጋር ሌላ ሴት አለች። ይህንን ነገር ደግሞ ቡርኬ ልታስተካክል ይገባል። ከቻልክ አስተካክል፣ አለበለዛ ግን የሀይሚን ልብ አትስበር። ሀይሚዬ አንቺ ጀግና ነሽ፣ የጀግኖች ጀግና፣ የጀግኖች ጀግና፣ የሴቶች አርአያ፣ የሁላችንም ምሳሌ አንቺ አንበሳ ሴት ነሽ እና እኔ አንቺን አለማድነቅ አልችልም። ምንም በቃ አንቺን አለማድነቅ አልችልም። አደንቅሻለሁ። ሁላችሁም ሴቶች ሀይሚ እንድትበረታ፣ ሀይሚ እንድታለቅስ ሳይሆን ሀይሚ እንድትበረታ፣ እንድታለቅስ ሳይሆን እንድትበረታ፣ ሀይሚ ጀግና እንድትሆን ለሚመጣባት ነገር ሁሉ እስካሁን እየተጋፈጠች ነው ብቻዋ። አሁንም ከዚህ በላይ ደግሞ ጠንካራ ሆና እንድትጋፈጥ ሁላችንም ከእሷ ጎን ልንሆን ይገባል። አንዳንድ ሴቶች አላችሁ እየመጣችሁ እሰይ የምትሉ አይቻችኋለሁ comment ላይ። እረፉ፣ ብታርፉ ይሻላችኋል። በመቀጠል ደግሞ ትምህርትሽ ላይ focus አርጊ፣ focus አርጊ። በቃ ትምህርትሽን እንዳትተይ። ሳምንት ሙሉ ትምህርት ቤት እንዳልገባች ሰምቻለሁ። ትምህርትሽን መማር አለብሽ። ሁሉ ነገር ሲሆን ነው የሚሆነው እና ባይሆን እንኳን ትምህርትሽን መተው የለብሽም። እና የኔ ውድ ሰኞ ትምህርት እንደምትጀምሪ በጣም እርግጠኛ ነኝ። ጓደኛሽ ነግራኛለች ያለውን ነገር እና ሁሉ ነገር ይስተካከላል። አንቺ ጀግና ነሽ፣ አንበሳ ነሽ። እስከ ዛሬ ይሄ ነገር ከተፈጠረ ከ6 ወር በፊት ነው። ግን እሷ አንድ ለእኛ ሳትንፍሽ ሳትለን ነገሩን ሁሉ ድብቅብቅ አርጋ እስካሁን ድረስ ደርሳለች። አሁን ደግሞ እኛ ልናግዛት ይገባል። እኛ አድናቂዎቿ እንወዳታለን። ጠላት አለብሽ። ጠላትሽ ደግሞ በዚህ እንዳይደሰት አንቺ ራስሽን ለመቆጣጠር እንድች ብለሽ አልቅሰሽ ቪዲዮ እንዳሰሪ እሺ ሀይሚዬ፣ አንድ እንባ የምትባል እንዳትወጣሽ። ከሄደ ይሂድ ነው አይደል ያልሽው? ይሂድ በቃ ይመጣል ደግሞ በእርግጠኝነት ትታረቃላችሁ። ጠላት ነው ያጣላችሁ፣ ሶስተኛ ወገን ሌላ ሴት ናት ያጣለቻችሁ። ሴቷ ትሄዳለች። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጎ ወዳችኋለሁ። ደህና አደሩ።